እና መሳፍንት ማየ እኒህን ጋኖች ውሃ ሙሏቸው። ዮሐንስ ወንጌል ምዕራፍ 2 ተራ ቁጥር 7 ላይ የሚገኝ ኃይለ ቃል ነው። በዚህ ኃይለ ቃል መሰረት እንደ እግዚአብሔር መልካም ፈቃድ እንነጋገራለን። እንግዲህ እነዚህ ጋኖች የድንጋይ ጋኖች ናቸው። ከድንጋይ የተሰሩ ናቸው። አባቶቻችን ሲነግሩን ሲያስተምሩን እንዳረፈዱ ከድንጋይ የተሰሩ ጋኖች ናቸው። እናም ታላላቅ ጋኖች ናቸው። ሶስት ሶስት ሁለት ሁለት ማድጋ መያዝ የሚችሉ ጋኖች ናቸው። እነዚህን ጋኖች መድኃኒታችን ኢየሱስ ክርስቶስ ውሃ ሙሏቸው ነው የሚለው። ሌላ ነገር ሙሏቸው አይደለም። ያለውን የሚገኘውን በአካባቢው ሰዎች ሊያገኙት የሚችሉትን ነገር ሙሉ ነው። አስተናጋጁ ሊያገኙት የሚችሉ ቅርብ ነገር ያለው ውሃ ብቻ ነው። ሌላው ተገዝቶ የሚመጣ ነው። ሌላው በሌላ ጨረታ የሚመጣ ነው። ሌላው ብዙ ውጣ ውረድ የሚጠይቅ ነው። ውጣ ውረድ የማይጠይቀውን ነገር እግዚአብሔር ይጠይቃል። ቅርብ የሆነውን ነገር እንዲያቀርቡለት እግዚአብሔር ይጠይቃል። የራቀውን እንዲሞሉ አይደለም፣ ማር እንዲሞሉት አይደለም፣ ወተት እንዲሞሉት አይደለም እግዚአብሔር ያዘዘው፣ ውሃ እንዲሞሉት ብቻ ነው ያዘዘው። እና ውሃ ሙሉ አላቸው። ውሃው ተሞላ። እግዚአብሔር በሕይወታችን ውስጥ በማንነታችን ውስጥ የሚሞላው ቅርብ ያለውን ስናቀርብለት፣ እኛ ጋር ያለውን ወደ እግዚአብሔር እንድናቀርበው ነው እግዚአብሔር የሚፈልገው። እግዚአብሔር ከእኛ የሚፈልገው ቅርብ የሆነውን ነው። ሩቅ የሆነውን ነገር አይደለም። የማይደረሰውን ነገር አይደለም። ሰው የማያገኘውን ነገር አይደለም። ሰው የሚያገኘውን ነገር ነው። እግዚአብሔር ትናንትናም አባቶቻችን መምህራችንም ሊቀ ሊቃውንት ሲያስተምሩን እንደነበረ እግዚአብሔር የሰው ልጅ በሚያገኘው በውሃ ተጠመቀ። እግዚአብሔር ለሰው ቅርብ በሆነው ለድሃውም ለሀብታሙም በማይገደው እግዚአብሔር የዘንድሮን አያርገውና መሸጥ በጀመረበት ዘመን ደርሰናል። ትናንት ነፃ በሚገኙበት ምንጮች፣ ጅረቶች፣ ፈሳሾች እንደ ልብ በሚገኙበት እንደ ዛሬው ባልተዘጉበት ዘመን ለሁሉም ርኩብ ነበረ። ማይሰረኩ ለኩሉ እንዴ ውሃ ለሁሉ ይገኛል። ድሃም ሕመምተኛም በዮሐንስ ወንጌል በምዕራፍ 5 እንደተመዘገበው ሕመምተኞች እንኳ የሚፈወሱበት ቀርበው የሚያገኙት ውሃ ነበረ። ውሃ ዳር ነበረ የሚገኝ። በሽተኞች ሁሉ ዓይነ ስውሮች ሁሉ የበሩበት ቅርብ ሀብት ውሃ ነበረና በውሃ ሁሉም በሚያገኘው በሽተኛው፣ ጤነኛው፣ ሀብታሙ፣ ድሃው፣ አማኑ ኢአማኒው በሚያገኘው በውሃ ተጠመቀ ብለው ነግረውን ነበር ትናንት። ዛሬ ደግሞ የሰርጉ ቤቶች ሰርገኞች ያጡትን ወይን ይሞላላቸው ዘንዳ አስተናጋጆች ሚዜዎች የሚያገኙትን ውሃ እንዲቀዱ ነገረን። ውሃ እንዲሞሉ ቅርብ የሆነውን ትናንትና የቀደሰውን ውሃ፣ ትናንትና የዕዳ በደል ተሸክሞ የነበረውን ውሃ ቀድሶ በውስጡ የነበረውን ደምስሶ ዛሬ ደግሞ ወደ ወይንነት ሊቀይረው በጋን ሙሉ ይላል እግዚአብሔር። ትናንትና አንጽቶታል። እግዚአብሔር ወደ ሰርግ ቤት የመጣው ውሃውን ሳይቀድሰው አይደለም፣ ውሃውን ቀድሶት ነው። እግዚአብሔር በዚህ ወንጌልም የመጀመሪያ ተአምር ተብሎ ተመዝግቧል። እግዚአብሔር ለመጀመሪያ ጊዜ ነው ውሃውን የቀደሰው። እግዚአብሔር በጥምቀቱ ነው ውሃውን ያነጻው። ከዚያ በፊት ወደ ሰርግ ቤት አልሄደም። በእርግጥ ትናንትና እንደነገሩን የመጀመሪያው ተአምር መሆን የነበረበት ጥምቀቱ ነበረ። እዚያ ውስጥ ብዙ ነገሮች ጠፍተዋል። ዲያብሎስ ስውር ነገር አስቀምጦበት ነበር ያንን ውሃ እና ያንን ካጠፋ ዘንዳ ውሃዎችን ከቀደሰ በኋላ እግዚአብሔር ውሃ ሙሉ አለ። ውሃውን ሳይቀድስ አይደለም ወገኖቹ፣ እኛንም እኮ ቀድሶ ነው ወደዚህ የሰበሰበ። ዛሬ ከቅድስና ባዶ ጋን ሆነን እዚህ ብንሰበሰብም ወደዚህ ወደ ቤቱ ወደ ሰርጉ ቤት ያመጣል። የሰርጓ ቤት እቺ ሰማያዊት ቤተክርስቲያን እዚህ ችባ ያመጣል ይለውጠን ይሆናል። እግዚአብሔር ውሃውን ሊናኛቸው አይደለም። ማንኞች በሰርግ ቤት ውሃ ቅዱ ይባላል? ጠላ ቅዱ አይደል የሚባለው? ቢራ ውረዱ አይደል የሚባለው? ጠጅ፣ ሌላ ሌላ ልዩ ልዩ የሆኑ መጠጦች እንዲወርዱ አይደል የሚታዘዘው? ቸር አምላክ ግን ውሃ እንዲያዝዙ እንዲቀዱ ውሃውን ውሃው ተሞላ። ከዚህ በኋላ ሊቀየር ነው። እኔ የሚገርመኝ የአስተናጋጆች ደግነት ሳይሆን የጋኖች ደግነት። ምን አይነት ጋኖች ናቸው በእውነት የድንጋይ ጋኖች! በእኛ ሀገር ዘንድሮ ድንጋይ መገዳደያ ነው፣ መፈላለጫ ነው። ድንጋይ የታደሉ ድንጋዮች፣ ውሃውን ጠጅ እንዲያደርጉ የተመረጡ ድንጋዮች፣ ወደ ጋንነት የተቀየሩ ለበጎ ጥቅም የዋሉ ድንጋዮች፣ ለወይን መጭመቂያ የተሰሩ ድንጋዮች፣ ያውም ደግሞ በእግዚአብሔር ፊት ውሃ ሙሏቸው ተብሎ የሚነገርላቸው ድንጋዮች ምን አይነት ድንጋዮች ናቸው? ሰደበን እንዳትሉኝ እንጂ እንዲህ አይነት ድንጋዮች እና በእውነት እግዚአብሔር ፊት ታምር የሚደረግበት ድንጋይ። በእርግጥ ድንጋይ ዛሬ አይደለም፣ ነገም ደግሞ በስቅለቱ ጊዜ በሆሳዕና ጊዜ ዘማሪዎቹ እንዲህ ሲሉ አይሁድ አንዘምርም ሲሉ ድንጋዮቹ ተነስተው ይዘምሩለታል። ዛሬ ወይኑን ውሃ ተሞልቶ ወደ ወይንነት እንዲቀይሩ ሲያዛቸው የቀየሩት ድንጋዮች ነገ ደግሞ ተከትለው ሰዎቹ አናመሰግንም ሲሉ እየተከተሉ ሆሳዕና በአርያም እያሉ ይዘምሩለታል። እግዚአብሔር በሚሰማው ብቻ አይደለም፣ በማይሰማውም ታሪክ ይሰራል። በሚያውቀው ብቻ አይደለም እግዚአብሔር። ይሄ አንደበት ባለው በተናጋሪ ነገር ብቻ አይደለም። እግዚአብሔር ለሁሉም አንደበት ይሰጣል። እግዚአብሔር መለወጥ በሚችለው ሰው ብቻ አይደለም ታምር የሚያደርግ። ሙሴን እንደሚታወቀው ውሃ ወደ ደም እንዲለውጠው አድርጎታል። በሙሴ ታምር ተሰርቷል። እግዚአብሔር በውሃው ዛሬ ታምር ይሰራበታል። ተለውጠው ነው። ጋኖቹ ሞሉ። ጋኖቹ ሞሉ ቤት መሰላችሁ? በሰርጉ ቤት ነው። እግዚአብሔር መምህራችን አሁን ሲነግሩን እንደነበረ ሰርግ በጣም ልዩ ማዕረግ ያለው ነው።
ሰልሽ
ሰርግ ቅዱስ ጳውሎስም እንደሚነግረን ባልና ሚስት አንድ አካል የሚሆኑበት ነው።
ሄሎ፣ አቤት።
ብእሲ ወብእሲት አሐዱ አካል እሙንቱ ተብሎ የተነገረላቸው አንድ አካል የሚሆኑበት ነው።
መግቢያው አለ አይደለ? መግቢያው ዋናው መግቢያ እና በዋና መግቢያው ግባና ቀኝህን ይዘና
በሌላ ቦታ አንድ አካል መሆን አይቻልም። ይሄ አንድ አካልነት የተያያዘ ነው፣ ልዩ ነው። በእውነት
ተቀምጫለሁ። አጥሩ ጠጋ ብዬ ተቀምጬ ስብከት አለ እየሰማሁ ነው።
እጅ አንድ አካል ነው፣ እግር አንድ አካል ነው።
እሺ።
በእውነት ያለበት ቦታው ግን ልዩ ልዩ ነው። የሚጠራው የሚጠቀለለው ግን አንድ ሰው ተብሎ ነው የሚጠራው። የሰው ልጅ ቅዱስ ጳውሎስ ይህንንም ይናገራል። ብዙ በአንድ አካል ውስጥ ብዙ ብልቶች አሉ ነው የሚለው። በአንድ ሰው ውስጥ ብዙ ነገሮች አሉ። እነዚያ አንድ የሚሆኑበት የሚታሰሩበት ግን ደግሞ እግዚአብሔር አበጅቶ አስሯቸዋል። እናም በዚህ ሰርግ ቤት ሁለት አካላት አንድ የሚሆኑበት ነው። ይህ አንድነት ተያያዥነት ያለው ነው። ዝም ብሎ ባዶ አንድነት አይደለም። ብዙ አንዶች አሉ በእኛ ሀገር እኮ በእኛ ቀመር በእኛ ቁጥር ብዙ አንዶች አሉ። በዕብራውያንም 7 ቁጥር ፍጹም ነው ይላሉ። በእኛ ሀገርም 10 ፍጹም ቁጥር ነው እንላለን። አንድ ብርም በእኛ ሀገር አንድ ብር ይባላል። ወደ ሳንቲም ሲዘረዘር ግን ይዘረዘራል። 100 ይባላል። 100 ተብሎ ይጠራል። በአንድ ስም ይጠራል። ሲዘረዘር ግን በ10 በ10ም በ5 በ5ም ይዘረዘራል። አንዱ ብርም እንዲሁ ይዘረዘራል። 1,000 ተብሎ ይነገራል። በመቶ በመቶ ይዘረዘራል። 1 ሚሊዮን፣ 1 ቢሊዮን፣ 1 ትሪሊዮን እየተባለም ይቆጠራል። በአንዱ የሚቆጠሩ ብዙ ናቸው። ይህ አንድነት ግን እንዲህ አይደለም፣ እንዲህ አይደለም። በእውነት የባልና የሚስት አንድነት የሚዘረዘር አይደለም፣ የሚበተን አይደለም። ተያያዥነት ያለው የማይለቅ አንድነት ነው እና ተያያዥ ባለው አንድነት፣ በማይቀየር አንድነት፣ በማይለወጥ አንድነት ውስጥ እግዚአብሔር ተገኘ፣ ባረከው ሰርጉን፣ የጠፋውን የታጣውን ያስገኘበት። አዎ በዓመተ ዕለት ከብካበ ኮነ በቃና ዘገሊላ አይደለም ይልን? በቃና ዘገሊላ ቅድም መምህራችን መምህራ ክብር እየመሩ ሲነግሩን እንደነበረ ቃና የሌለው ሰርግ ሆነ ሲሉ ነበረ። ቃና በምትባለው ሰፈር ተገኝቶ እግዚአብሔር ቃና የሌለውን ውሃ ቃና ያለው ወይን ያደረገበት፣ ጣዕም የሌለውን ውሃ ጣዕም እንዲኖረው ያደረገበት ያ ተያያዥነት ያለው አንድነት ነበረ። የማይለያይ ጥንቱንም ሴት የተፈጠረችው ከማይለይ ቦታ ነው። ከማይለይ እጃችን ልዩ ነው፣ እግራችንም እንዲሁ ልዩ ነው። ፀጉራችን፣ ጆሮአችን፣ ዓይናችንም ልዩ ነው። ነገር ግን ሁሉም አንድ ነው። የሚያያዝ ጎን ላይ ነው። ጎን ላይ የሁሉም ሰው የሚታሰረው ጎን አካባቢ ላይ ነው ያለ እና ከማይለያይ ቦታ ከእጅ ላይ አይደለም ሔዋንን እግዚአብሔር የፈጠረ። እግዚአብሔር አልለያችሁም ሲል በማይለያዩበት የመለያየት ምስጢር በሌለበት በሰርግ ቤት ነው የተገኘ። ከጎን ነው የፈጠራት። ተለይቶ ሌላ ትርፍ አካል ከሆነ አይደለም። ከእጅ አልፈጠራትም እንዳልኳት፣ ከእግር አልፈጠራትም፣ ከራስም አልፈጠራት። መለያየት ከማይችለው ከጎን ሌሎቹ አካላት ከተሰበሰቡበት ከጎን ነው ሔዋንን እግዚአብሔር ስንትንም የፈጠራት። ይህም ምስጢር ነበረው። አንደኛው እንዳልኳችሁ መለያየት የለባችሁም ሲል ነው። ሁለተኛው ደረጃ ደግሞ ከጎኑ በሚፈሰው ደም ከበደል በኋላ በሚመጣው እግዚአብሔር ማእምረ ኅቡዓት ነውና ከጎኑ ከተገኘችው ከሔዋን የልጅ ልጅ ከእመቤታችን ተወልዶ ከጎኑ በሚፈሰው ደም ለሚያድነን ያም ደግሞ እኛን የሚያድንበት ደም እኛና እሱ መለያያ የሌለው ፍጹም ግንኙነት እንደሆነ የሚያሳይ እና ሰርግ መለያየት የሌለበት ነው። ይህ ሰርግ በዚህ ነው ክርስቶስ የተገኘው። ጎን እንደምታውቁት ማረፊያ ነው። ሚስት ማረፊያ ናት እኮ። ሰርግ ማረፊያ ነው። ብዙዎቹ ከሐዘናቸው የሚያርፉበት፣ ብዙዎቹ ከብቸኝነታቸው የሚያርፉበት፣ ብዙዎቹ ከድካማቸው የሚያርፉበት ነው ሰርግ። እኛን ከድካማችን ሊያሳርፈን የመጣው ከዲያብሎስ ባርነት ሊያወጣን የመጣው አምላክ በዚህ ሰርግ ቤት ተገኘ። እናም የመጀመሪያ ታላቅ የሆነ ታምርም አደረገ እግዚአብሔር። እንዲህ ነው አምላክ፣ የእኛ ፈጣሪ እንዲህ ነዋ። እኛ የምናመልከው ትናንትና ከትናንትና ወዲያ ዛሬም እዚህ ፀሐይ ላይ ቁጭ ብለን የምናመልከው ፀሐይ አይሰማን። ከደስታችን ብዛት እኮ ነው። እስኪ አስፋልቱን እዩት። በዚች በተራቆተችዋ ምድር፣ በዚች ምንም ቅጠል በሌለባት ምድር ቁመን እንድናመሰግነው ያደረገን እግዚአብሔር የፍቅሩ ጽናት ነው። ፍቅሩ በዝቶልን ነው። በባዶ ሕይወታችን ባዶነታችን ሊሞላ ስለመጣ ነው። ያ ባዶነት የተሞላው በሰርግ ቤት ነው። እግዚአብሔር የተገኘው እንዳልኳችሁ ማረፊያ በሚሆነው በሰርግ ቤት ነው። የሰው ልጅ ከብዙ ነገሮች የሚያርፉበት፣ ከብዙ ውጣ ውረድ የሚያርፉበት፣ ጥንትንም ሴት የተፈጠረችው ለማረፊያነት ነው። ከጎን ነው የተፈጠረችው። ስንተኛ የምናርፈው በጎናችን አለ። አላንዲያውም ጥንትን አዳምን እግዚአብሔር ሲፈጥረው ማእከለ ነዊም ወነቂሕ ሆኖ ነው። በመንቃትና በመተኛት መካከል ሳለ ነው እግዚአብሔር አዳምን የፈጠረው። አዎ ተኝቶ ሳለ ነው የፈጠረው። ማረፊያ ናታ። ተኝቶ ሳለ እግዚአብሔር ማረፊያውን ፈጠረለት። በዚህም ሰርግ ቤት ሀሳባቸውን ረስተው ድግሱ ይበቃናል፣ እንግዲህ ምን ያደርግልናል፣ ሰርጋችንን እናድርግ፣ የቀረን ምንድን ነው? መብላት መጠጣት መዝፈን ብቻ ነው ብለው አርፈው የተቀመጡ ሚዜዎች ወይኑ አልቆባቸው እንዳይሳቀቁ እረፍት ሊሆናቸው አምላካቸው ወደዚያ መጣ። ማረፊያ በሚሆን ሰርጋቸው ማረፊያ የሆነ አምላክ ተገኝቶ ከሀሳብ አሳረፋቸው፣ ከወቀሳ አሳረፋቸው፣ ከከሰሳ አሳረፋቸው፣ ከመናቅ ከመነቀፍ አሳረፋቸው። በእውነት አምላካችን ከመናቃችን ያሳርፈን፣ ከማጣታችን ያሳርፈን፣ የጎደለውን ይሙላልን። የጎደለውን የሚሞላ የጠፋውን የሚሞላ ትናንትና በባሕረ ዮርዳኖስ ራቁቱን የተጠመቀ አምላክ ዛሬ ደግሞ በቃና ዘገሊላ ራቁታቸው የሆኑትን ጋኖች ውሃ ሞልቶ ወይን ያደርጋል። እግዚአብሔር ስራው ልዩ ነው። እሱ ራቁት ይሆናል፣ ነገር ግን የተራቆቱትን ያለብሳል። የተራቆቱትን እግዚአብሔር እኮ ጋኖችን ዝም ብሏቸው ወገኖቼ፣ እግዚአብሔር በረከቱን ያመጣ በጎማ ጋን እንዳይመስላችሁ በደንጋ ጋን ነው። የጭቃ ጋን ከአፈር የሚሰሩ ጋኖች ትርጉም አላቸው። ከአፈር የሚሰሩ ጽዋዎች ትርጉም አላቸው። ትርጉም አልባ አይደሉም። በትርጉም የሚሰሩ ናቸው። ተአምር የሚደረጉባቸው ናቸው። በቤታችን እነሱ ሊኖሩ ይገባል።
በረከት እንዲገባ የትናንትናው የኛ የሆኑት፣ የኛ የስራ ውጤት የሆኑት፣ የኛ የድካም ውጤት የሆኑት በቤታችን ሊኖሩ ይገባል። የተወዱ የድካም ውጤት የሆኑትን ብቻ አይደለም በቤታችን ማስቀመጥ ያለብን። እነዚያን ጋኖች በቃና ዘገሊላ የሚኖሩ ጥበበኞች የቃና ዘገሊላ ሰዎች የሰሯቸው ናቸው። እኛም የሰራነው እኛ የምንሰራው የእጃችን ስራ ውጤት በቤታችን ሊኖር ይገባል። በረከት እንድናገኝበት፣ በረከትን እንድንጎናጸፍበት፣ እግዚአብሔር እንዲባርክ፣ ሲጠፋም እንኳን የበረከቱ መሙያ እንዲሆን እና በዚህ ሰርግ ቤት እግዚአብሔር ተገኘ፣ አሳረፋቸው። ጥንቱንም እንዳልኳችሁ ሁሉም ለማረፊያነት የተሰራ ነው። ሔዋን ለአዳም ማረፊያነት የተሰራች ናት። አንድ ከማይለያዩ መለየት ከማይችለው ጎን የተገኘች ናት። መለየት ከማይችለው እግዚአብሔርም እንዳልኳችሁ መለየት ከማይችለው መለያየት ከሌለበት ሰርግ ቤት ነው የተገኘው። ይህንን ነው እግዚአብሔር እየባረከ እየቀደሰ ያለው። ይህንን ነው እያትረፈረፈ እየሞላ ያለው። እናም እኛም ቤት እንዲህ ሊሆን ይገባል። እግዚአብሔር የሚጠራበት ሰርግ የኛ ሰርግ ሊሆን ይገባል። ለምን ሁልጊዜ ቃናን እናነሳለን? ለምን ሁልጊዜ ዶኪማስን እንተርካለን? እኛ ሀገር ላይ ምንድን ነው እግዚአብሔር ገብቶ እንዲህ አይነት ታሪክ ተሰርቶ እሱንም አንተርክ። እንዲሰራ እኮ ነው ታሪኮች ሁሉ የተጻፉት። እግዚአብሔር በበረከት እንዲገኝልን እኮ ነው። ትናንትና የአባቶቻችንን የሊቃውንትን ታሪክ አንስተን የምንተርክ ትውልዱ ሊቅ እንዲሆን እኮ ነው። አስተማሪዎችን ነቢያትን አንስተን የምናስተምር ለነቢያቱ ክብር አይደለም እኮ፣ እኛ እንድንከብርባቸው ነው፣ እንድንማር። ክርስቶስን እኮ የምንሰብከው የምናስተምረው አባቶቻችንም የሚያስተምሩን እኛ እሱን እንድንመስል ነው። ቅዱስ ጳውሎስም እንደነገረን እነሱን እንድንሆን ነው። እኔ ክርስቶስን መስያለሁ እናንተ እኔን ምሰሉ አይደለም ይላል። ለምንድን ነው ሁልጊዜ ቃና ብቻ የምንኖረው? ሁልጊዜ ቃናን ብቻ እንደተረክን እንዳስተማርን የምንኖረው ለምንድን ነው? እኛ ሀገር ውስጥ ለምን እንዲህ አይነት ታሪክ አይሰራም? ለምን እግዚአብሔር በበረከት የሚጎበኘው ሰርግ አይሰረግም? ቅድም ሲሉት እንደነበረው አባቶቻችን ለምን በሌላ ታሪክ ተዋጥ? ለምን በሌላ ባህል ተመረዝን? ለምን የሚጠቅመንን ነገር የምንጠቀምበትን የምንኖርበትን ነገር በረከት የምናገኝበትን ረሳ ነው? ለምን እኛ ቤት የድንጋይ ጋን ጠፋ? ለምን እኛ ቤት ትናንትና ከጭቃ የተሰሩ ጋኖች ጠፉ? ምን ሆኖ ነው? በረከቱም እኮ አብሮ ነው የጠፋ። በእውነት ኩንታል ከመጣ በኋላ ቦታ የሚባል ጠፋ። ሁሉ ወደ ኩንታልነት ተቀየረ። ይሄ ጎማ ከመጣ በኋላ ጭቃ መስራት ቀረ፣ ጥበብ ጠፋ። አባታችን ቅድም ሲነግሩን እንደነበረ የልብሳችን እንኳን ውበት አለው፣ ስምም አለው። ልብሳችን ጥበብ ነው የሚባል። የኢትዮጵያ ልብስ ጥበብ ነው የሚባል። የልብሱ ስም በራሱ ጥበብ ነው። በጥበብ የተሰራ ነው። እንደዚህ ብሎ ጎማ ተብሎ የሚጠራ አይደለም እኮ፣ ጋን ነው የሚባል። ጋን በጣም ልዩ ስም ያለው፣ ልዩ በረከት ያለው። ለዚያ እኮ ነው በሱ ተምረው የሰሩት እኮ ነው። ከእግዚአብሔር በረከት ተምረው እግዚአብሔር በረከቱን ካወረደበት ተምረው የሰሩት እኮ ነው። እንደው ዝም ብሎ የተሰራ ይመስላችኋል? አይደለም። እና የልብሳችንም በረከት የልብሳችንም ጌጥ የኛ የኢትዮጵያ ሰዎች የሚባለው ጥበብ ነው ስሙ። ሲያዩት የሚያምር ልዩ ምልክት ያለው ሰማያዊ መልእክት የሚያስተላልፍ ልብስ ነው ያለን። እግዚአብሔር የሚባርከው ልብስ ነው ያለን። እግዚአብሔር የሚወደው ቅዱሳን አባቶቻችን የሚወዱት ልብስ ነው ያለን። እና እግዚአብሔር በሰርጉ ቤት እንዳልኳችሁ ጥበብን በለበሱ የራሳቸው የሆነ ድካም ባላቸው የራሳቸው የሆነ ዝግጅት አዘጋጅተው ግን ባለቀባቸው ሰዎች ቤት እግዚአብሔር ተገኘ። እንዲሁ አንዳንድ ጊዜ ሰው የቃናን ቤት የሞላ የኔን ይሞላልኛል ብሎ የሚቀመጥ ነዘላል ሰው አሉ። የራሱን የሆነ ዝግጅት ሲጨርስ ነው እግዚአብሔር የሚገባው። ሲያቅትህ ነው እግዚአብሔር የሚገባው። ሲያቅትሽ ነው እግዚአብሔር የሚገባው። በማትችይበት አቅም በሌለው ሰዓት ነው እግዚአብሔር የሚገባው። ድካም ሳትደክም መቀመጡ ተስፋ የለውም። ሳይሰሩ መቀመጥ ዋጋ የለውም። አዘጋጅቶ ማስረግ ነው። ዘንድሮ ሰርጎች ሁሉ በተዘጋጀ ሌላ ቦታ ላይ በተዘጋጀ ለሰርግ ሳይሆን ለሽያጭ በተዘጋጀ ምግብ ነው የሚሰረጉት። እና የት ላይ እግዚአብሔር በረከት ይምጣ? ሰርጉስ እንዴት ይባረክ? ለሽያጭ በተዘጋጀ ድግስ ተድረን እንዴት በረከት እግዚአብሔር እናገኛለን? እንዴት ጸጋ እግዚአብሔር በእኛ ላይ ይዘንባል? ለሽያጭ በተዘጋጀ ቤት ውስጥ ተድረን እንዴት እግዚአብሔር በረከት በእኛ ላይ ይመጣል? ያ ቤት ስንት ግፍ እንደሚሰራበት ታውቃላችሁ? ያ ምግብ ስንት ነገር ሆኖ የመጣ እንደሆነ ታውቃላችሁ? በእናንተ ድካም የመጣ ይመስላችኋል? ኧረ እንደውም ዘንድሮማ ተበድሮ ማስረግ ተጀምሯል። ሳትደክሙ ገና ተበድሮ ማስረግ፣ ሆቴል ተከራይቶ ማስረግ። ኧረ ሙሽሮቹ ተከራይቶ አይደል እንዴ ወንበሩ? ቅድም አባታችን ሲነግሩን እንደነበር ወንበሮቹ የክራይ ናቸው። የኛ አይደሉም። የኛ የሆነው ለምን ጠፋ? እና በዚህ ላይ እግዚአብሔር ባይገኝ ምን ይገርማል? ምን ይደንቃል? ርትስት ነው እንጂ የእኛ ባልሆነ ላይ እግዚአብሔር ሊገኝ አይችልም። እኛ ባልደከምንበት ሰዎች በደከሙበት እግዚአብሔር ይገኝ እንዴት እንላለን? ከተገኘላቸው ለእነሱ ይገኝላቸው እንጂ ለእኛ ለምን ነው የሚገኝልን? እኛ አልደከምንማ፣ እኛ አልወጣንም አልወረድንማ። የሰሩ እነሱ ናቸው። እነሱ ይባረኩ እንጂ እኛ እዛ ቤት እንባረካለን። ባለሰርጉንን መመረጥ ሲገባል፣ በረከት ማግኘት ሲገባል፣ መርጠን የምንወጣ ተባረኩ ብለን የምንሄድ እና የደጉ ሰርግ በእውነት ሽማግሌ የሚመረቀው ሙሽራውንና ሙሽሪትን ነው። ለሰርጉ የወጡ የወረዱትን ነው። ያለዚያም ደግሞ የሰርጉ ባለቤት ኃላፊነት የወሰዱትን ነው። ዛሬ የሰርጉ ባለቤት ማን ነው? በእውነት ወንበር ተከራይተው ነው ወይስ ባለ ባጃጅ ነው ወንበር የሚያመላልሰው? የት ነው የሚሆነው? ምርቃኑን የሚቀበለው እና የሰራው ባለአልጋ ቤቱ ሆቴሉን ያዘጋጀው የትኛው ነው? በረከቱን የሚቀበል የአበውን ምርቃን የሚቀበል የትኛው ነው? ሙሽራይት እንደሆነች እንደነገርኳቸው አልደከመችበትም። ሙሽራውም እንደሆነ አልደከመበትም። ብር ከፋዩም እንደሆነ ብሩን ተበድሮ ነው የከፈለው። ሌላ በመበደሩ ራሱ ሌላ ሀሳብ ውስጥ ነው ያለው። ለበረከት የተዘጋጀ አይደል? እና የእኛ ሰርግ እግዚአብሔር የሚገኝበት ሳይሆን እግዚአብሔር የሚርቅበት ሰርግ እየሆነ መጥቷል። እግዚአብሔር ከዚህ ይሰውረን። በድካማችን ላይ ደክመን እኛን ሲያቅተን እግዚአብሔርን ተገኝልን ማለት እግዚአብሔርን መጥራት። የዘንድሮ ዘበኛ ተማሪዎቹን አላስገባ እያለ ነው። ጌታችን ኢየሱስ ክርስቶስ ሲሄድ ደቀ መዛሙርቱን ይዞ ነው የሄደው። የዘንድሮ መምህራንም ተሰልፈው መሄድ ጀምረዋል። ደቀ መዛሙርቶቻችሁን ይዛችሁ ሂዱ። በእግዚአብሔር ተማሩ። በእውነት መምህራን አባቶች ዝቅ ብዬ ነው የምጠይቃችሁ። ደቀ መዛሙርቶቻቸውን እናንተም ጥሩ። በእውነት እያሳቀቃችኋቸው ነው። እናንተ እንዲህ አባ እርሶ እንዳይንዱ አልኮት እንጂ ይህን ያህል ሰው ብላችሁ ትናገራላችሁ። መምህር ከጠራችሁ ደቀ መዝሙሩ እንዴት ይቀራል? የመምህሩን በረከት የያዘ እኮ ደቀ መዝሙሩ ነው። ከመምህሩ የሚበልጥ ደቀ መዝሙር እኮ አለ። ገና ጊዜ ስላልገለጠ ስለተደበቀ ነው እንጂ፣ ገና ቀን ስላልወጣለት፣ ገና በእኛ ፊት ስላልተገለጸ ነው እንጂ እኮ ከመምህሩ የሚበልጥ ደቀ መዝሙር አለ። እና ጊዜ እስከሚገልጠው እስከምናውቀው ድረስ ደቀ መዛሙርቱም እንዲመጡ ጥሯቸው። ለምን ነጠላ ጥለው ክብራቸውን ጥለው ሻሽ ሳይጠመጥሙ ጃኬት ለብሰው እንዲገቡ ታደርጓቸዋላችሁ? በእውነት እናንተ ቤት እናንተ ሰርግ ውስጥ ሰው የሚገባ ይሄ ጡንቻ ፈርጠም ያለ ሰው ስትመሩት ነው። ዘበኛው የሚያስገባ እሱ ነው። በረከት ያለውን ልብሱ የተዝረከረከውን አያስገባ። ይንቀዋል። ድካማ ይመስላል፣ ቆሻሻ ይመስላል። ኧረ አይደለም በእውነት፣ ኧረ አይደለም። በረከት እሱ ጋር ነው ያለ። ኧረ ጸጋ እሱ ጋር ነው ያለ። ኧረ እግዚአብሔር ከእሱ ጋር ነው ያለ። ኧረ ውዳሴ ማርያም ሳይደግም አይወጣም። ኧረ ቢርበውም ቢያመውም እንኳን ተኝቶ እንኳን ሲያስብ አያድርም። ኧረ እግዚአብሔርን እየፈለገ ነው። እዚያ ውስጥ የተኛው ያደፋፋ ጎጆ የምታውቋት በእኛ ሀገር የተማረ ጎጆ የማያውቅ የለም። ይሄ የተለመደ ነው። እዚያች ግቡን ባታዘረጋው ጎጆ ውስጥ በዚያውም ላይ ተባዩ፣ በዚያው ላይ አቧራው፣ በዚያው ላይ የዘመዱ ናፍቆት፣ በዚያው ላይ ችግሩ፣ በዚያው ላይ ደግሞ የእናንተ የዘመዶቹ ማንገላታት ከዓመት በአንድ ጊዜ እንኳን በሰርጋችሁ ቀን ደብድባችሁ አስለቅሳችሁ ትሰድዳላችሁ። እንዲህ ሆኖ ለእናንተ የሚጸልየውን እናንተን ለማገልገል የሚሰቃየውን የሚወጣ የሚወርደውን አንድ ቀን ቢመጣባችሁ እንኳን ቤታችሁ አሳዝናችሁ ትሰድዳላችሁ። አንድ ቀን ውዳሴ ማርያም ቀርቶ ለቤተ ክርስቲያን ያልመጣውን ጡንቻውን በማፈርጠም ብቻ የኖረውን ሰው ዘበኛ ቆጥራ ቀጥራችሁ ውዳሴ ማርያም ሲል የሚኖረውን ሰው ታስደበድቡታላችሁ። በእውነት እና የሰርግ እንዴት ይባረካል? በእነዚህ አንደበት ተረግሞ የሄደ ሰርግ እንዴት እስከ መቼስ ይቆያል? በእውነት አትናቋቸው። በእርግጥ እኔም ደቀ መዝሙር ስለሆንኩ እንትን ስለደረሰብኝ ነው እንትን ወቀሳውን እንዳላበዛባችሁ እና ጌታችን ወደ ቃና ዘገሊላ ሲመጣ ደቀ መዛሙርቱን ይዞ መጣ። ስጋ መምህር የጠሩትን ዶኪማስን ወደ ጌታችን ኢየሱስ ክርስቶስ ሲልክ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ሲልክ ደቀ መዛሙርቱን ሁሉ ይዘው እንዲመጡ ነው ይላል። እዟቸው እንዲመጣ ነው፣ ጥሯቸው እንዲመጣ ነው። እነዚያ ደቀ መዛሙርት ስርዓት ያላቸው ናቸው። ሕግ የሚያከብሩ ደቀ መዛሙርት ናቸው። የመምህራቸውን ቃል የሚሰሙ ደቀ መዛሙርት ናቸው። የዘንድሮ ደቀ መዛሙርት ደግሞ መምህራቸውን የሚሰቅሉ ሞልተዋል። እንዲሁ ላይ መንገዱ ደቀ መዛሙርትም ስርዓት ያዙ። በሰርግ ቤት እንድትጠሩ ሆኖ አለባበሳችሁ ይመር፣ አካሄዳችሁ ይመር፣ ስርዓቷን እወቋት፣ በትህትና ኑሩ። ሲያከብሯችሁ ትንሽ ከልክ ታልፋላችሁ፣ ሲጠሯችሁ ወደ ሌላ ነገር ትሄዳላችሁ። ስርዓት ይዛችሁ እደጉ። መምህራችሁ የሚነግራችሁን ስሙ። በክርስቶስ ወንበር የተቀመጡ መምህራን ናቸውና እነሱን አክብሩ። በዚያ ልክ ስትኖሩ ትጠራላችሁ። ሰዎቹ ባይጠሯችሁ እንኳን እግዚአብሔር አንድ ቀን ይጠራችኋል። ወደ ሰርጉ ቤት አንድ ቀን እግዚአብሔር ይጋብዛችኋል። እናም የማያልቀውን በረከት ያትረፈርፋችኋል። በሌላችሁ ላይ ራቁታችሁን በኖራችሁት ልክ የማያልቅ ጸጋ ያጎናጽፋችኋል። እዚያች ጎጆ እግር ማታዘረጋዋ ጎጆ እንደኖራችሁ ሁሉ ዘመዶቻችሁን ሁሉ አጠራቅማችሁ ሄዳችሁበት የምትገቡበት እግዚአብሔር ይሰጣችኋል። ይህ የሚሆነው ግን በስርዓት ካደግን ነው። ከዚህ ከቃና ዘገሊላ ሁሉም የሚማርበት ነው። ከዶኪማስ ሰርግ አስራጊዎች ኢየሱስ ክርስቶስ መምህራን፣ ከደቀ መዛሙርቱ ከሐዋርያት ደግሞ ደቀ መዛሙርት የሚማሩበት ሰርግ ነው። ሁሉ የተማረበት ለሁሉም በረከት የወረደበት በእውነት ይሄ የዶኪማስ ቤት ጌታችን መጥቶ ያ የሚበላው የሚጠጣው እንደጠፋ ምንም ሳይገኝ ቢመለስ ኖሮ ሐዋርያት ያጉረመርሙ ነበረ፣ ያጉረመርሙ ነበረ። እንዴ ሰርግ እኮ ነው የመጣ ነው ማለታቸው አይቀርም ነበር። ሰርግም ቢሆን ምን ይጠፋል? ደቀ መዛሙርት ሰርግ ቤት ስትሄዱ፣ ተጠራችሁበት አካባቢ ስትሄዱ ስርዓት ይኑራችሁ። ላበላላችሁ፣ ላመጋገባችሁ፣ ላለባበሳችሁ መምህራችሁን ምሰሉ፣ መምህራችሁን ምሰሉ። አንዳንድ ጊዜ ከልክ ያለፉ አላስተማሪ የሆኑ ነገሮች ይታያሉ። በእነሱ ላይ ስርዓት ያዙ፣ ስርዓት ያዙ። መምህራችሁ የማያደርገውን ነገር አታድርጉ። የተጠራችሁ ለበረከት እንደሆናችሁ ለበረከት ነው የተጠራችሁ። ሰርግ ቤቱ የሚፈልገው ከእናንተ በረከት ነው። በረከት በሚያሰጥ መንገድ ቅረቡ፣ በመጋፋት አይደለም። ሰውት ምን ሺህ ዓመት አይደል ብዙ ዘመን አይደል ይኖራችሁ 15 ዓመት ስትራብ የኖርከውን አንድ ቀን ሰርግ በልተህ ልትቀብርበት ነው፣ ልትወፍርበት ነው፣ ልትቀላ ነው፣ ልታደርግ ነው። ለበረከት ተጠራህ። ለበረከት ካልጠራ ክብርህን ጥለህ ለምን ትሄዳለህ? ለምን ባልተቀደሰ ሰርግ ስለሆነ ብለህ ትከሰከሳለህ? ቤት ቁጭ ለምን አትልም? በቤተ ማርያም ብለህ ለምን አትበላም? የአንድ ቀን ጠጅ መቼም ለዘላለም አይሆንም። እና ስርዓት ባለው አካሄድ እንሂድ ሁላችንም። እንዳልኳችሁ መምህሮቻችን እያስከተላችሁ እንሂዱ። እኛም ደግሞ ከእናንተ ጋር እየተከተልን እንሂድ። ምዕመናንም ደግሞ ጥሩ እኛንም ጥሩን። እንዴት መምህሮቻችንን ብቻ ትጠራላችሁ? እንዴት እኛ ጉባኤ ቤት ተቀምጠን የጉባኤ ቤቱ በረከት በምን ይምጣላችሁ? በእውነት መምጣት የሚችለው ሁሉም በየአቅሙ ነው። መጠጫ ከመጣ መጠጫ ነው። ጋንም ከመጣ ጋን ነው። ጋኑ ብቻ መጥቶ ጠላው ብቻ ቀርቦ መጠጫው ካልቀረበ ምን ይሆናል? መምህሩ መጥቶ የመምህሩን ስርዓት የሚከታተል ከመምህሩ ስርም ቁጭ ብሎ ተደፍቶ የኖረው ደቀ መዝሙር ካልመጣ በረከቱ ቤት ይገባል። አንድ በረከት ይቀርባቸዋል። የመምህሩን በረከት ብታገኙ የደቀ መዝሙሩ በረከት ግን ይቀርባቸዋል። እሱም ባይሆን በቃና ዘገሊላ እንማር። ለዚያ ነው በረከቱ የሞላ። በእርግጥ ሐዋርያት ባይሄዱም እግዚአብሔር ሳይሞላው ይቀራል ማለት አይደለም። እግዚአብሔር ይሞላዋል፣ ያትረፈርፈዋል። እናም እንዲሞላልን እንዲያትረፈርፍልን ሰርጋችንም የተባረከ እንዲሆን እግዚአብሔር አምላካችን እንዲቀድሰን እንደነዚህ እንደነ ዶኪማስ እንድንሆን በሰርጋችን ማስገኘት ያለብንን መጥራት ያለብንን እንጥራ። ስትጠሩ ትጠራላችሁ። አዎ ጌታችን ኢየሱስ ክርስቶስ የጠሩትን ጠራቸው። ኑ አላቸው። ምን እናድርግ ብለው ቀረቡ። ውሃ ቅዱና ሙሉ ነው ያለው። ሌላ ምንም አላለም። ውሃ ቅዱ ነው እግዚአብሔር ንጹሑን አምጡ ነው የሚል እግዚአብሔር። ውሃ እንደሚታወቀው ንጹሕ ነው። ብንታጠብበት የሚያነጻን ብንጠጣውም የሚያረካን ነው። በንጽህና እንድንቀርብ ያስፈልጋል። በንጽህና የቀረበ ነው እግዚአብሔር። ቀድሞውንም ጠሪዎቹ በንጽህና የቀረቡ ናቸው። ባለሰርጎቹ ንጹሐን ናቸው። የመጣው ኢየሱስ ክርስቶስ እናቱም ድንግል ማርያም ንጹሐን ናቸው። እግዚአብሔር የሚያዝዘው እድፍ ነገር እንዲያመጡ አይደለም፣ ንጹሕ ውሃ እንዲያመጡ ንጹሕ ነገር እንድናመጣ ነው እግዚአብሔር የሚያዝዘው። ቅርብ ላይ ቢሆንም እንኳን በዚያ በማቴዎስ ወንጌል እንደተጻፈው አንድ ደቀ መዝሙር ማን ነው? በማቴዎስ ወንጌል በምዕራፍ 22 ላይ የተጻፈ አንድ።